ሰላም ወዳጆች፣ እንኳን ወደ ኦርቶዶክስ ስፒሪት ሌላኛው ክፍል መጣችሁ። ዛሬ ከዲያቆን ምህረት ጋር ነኝ። ዲያቆን ምህረት እንዴት ነህ? በጣም ደህና ነኝ። እንዴት ነህ አንተ? አመሰግናለሁ ስለመጣህ። እኔም አመሰግናለሁኝ እዚህ show ላይ ስላቀረብከኝ። ጠያቂው አስከትሎም ስለ ጥቂት ነገሮች ማውራት እፈልጋለሁኝ። በተለይም ደግሞ ቀደም ብለን ስናወራ ውጭ ላይ ከክሊፍ ጋርና ከስቱዋርት ጋር ከነበረ ክርክር ጋር አያይዘን ስለ ቅዱሳን ምስጢራት ማብራራትና ግልጽ ማድረግ ምን ያህል አስፈላጊ እንደሆነ፣ ለምንስ አስፈላጊ እንደሆነ ስናወራ ነበርና በዚያ አጋጣሚ እግረ መንገድህን አንስተኸው የነበረው ጉዳይ ምን አነሳስቶህ ወደዛ እንደሄድክ፣ ለምን ተነሳስተህ ወደዛ እንደሄድክም ጭምር አንስተህልኝ ነበርና ስለዚህ ጉዳይ ብናነሳ። አዎ፣ በእርግጥም በመጀመሪያ ደረጃ ሁላችንም መገንዘብ አስፈላጊ የሚሆንብን ጉዳይ ምንድን ነው? በተለይም ከነክሊፍ ጋር የነበረኝ ዋነኛው አጀንዳ ጉዳይ ሁለት ጉዳዮች ነበሩ። አንደኛው የቅዱስ ቁርባን ጉዳይ ወይም የጌታ እውነተኛ ስጋና ደም ጉዳይ ነው። ይሄ ደግሞ ምክንያት የለሽ ርዕስ አይደለም። በርካታ ቪዲዮዎችን ከዛ በፊት እንደተመለከትኩት እነዚህ ሁለታቸው ብቻ ሳይሆኑ ሌሎችም ታዋቂ የሚባሉ ራሳቸውን ክርስቲያን እያሉ የሚጠሩ የማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች የሚያደርጉትን ነገር ከተመለከትከው አብዛኞቹ በሚባል ደረጃ በቅዱስ ቁርባን ጉዳይ የሚሰጧቸው አስተያየቶች ቅዱስ ቁርባንን የሚያንቋሽሹ፣ የሚዘልፉ አይነት ናቸው። ምስጢራትን የሚያክፋፉ ናቸው። አንዳንዴ ቅዱስ ቁርባንን ቆሻሻ ብለው ሲጠሩ ትሰማለህ። ምንም ጥቅም የሌለው ነገር ነው ሲሉ ትሰማለህ። እጅግ አጸያፊ የሆኑ በርካታ ነገሮችን ሲናገሩ ትሰማለህ። የክርክሩ ቪዲዮ ላይ እንኳን ከተመለከትክ ምንም እንኳን በአጠቃላይ ክርክሩ ጥሩና የሰለጠነ ነበር ብንልም፣ ነገር ግን ከስቱዋርት ጋር በነበረኝ የቃላት ምልልስ ላይ በመሃል ይጠቀማቸው የነበሩት የጉልበት ስጋ ደሙን ከክንዱ ላይ ሲቀዳው እያለ የሚናገርበት መንገድን ከተመለከትከው ፍጹም ስጋዊ አገላለጽና ቅዱስ ቁርባንን የመስደብ አይነት ሁኔታ ነው የምትመለከተው። ስለዚህ ይሄ ነገር ደግሞ ይሁን ብለን የምናልፈው ግድ የለም እስኪ እንደፈለገ የምንለው ነገር አይደለም አይደል? ክርስቶስ ራሱ ደግሞ ይህ እጅግ ወሳኝ ምዕራፍ መሆኑን ነግሮናል አይደል? በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ የነገረን፣ ይህንን ብሎ ሲናገር በዙሪያው የነበሩ ሰዎች በሙሉ አጉረመረሙ ይላል አይደል እንዴ? እንደው ሐዋርያቱንም እኮ ብንመለከት እንደው በዛሬ ቋንቋ የጌታ ሆይ ምን እያልከን ነው ያሉት አይመስልህም? ምክንያቱም ወደ ጎን ሸሹ ይላል። ስለዚህ ሐዋርያቱ ለግል ይዘው ሲጠይቁትና ምንድን ነው ጌታ የምትለው ብለው ሲጠይቁት ያን ጊዜ ክርስቶስ በግልጥ ይነግራቸዋል። ለምሳሌ የዘር ዘሪውን ምሳሌ የነገራቸው ጊዜ ካስተዋልክ ከተናገረ በኋላ በርካታ ሰዎች ግራ ሲጋቡ ሐዋርያቱ ወደ ጎን ወሰድ ያደርጉትና ጌታ ሆይ ስለዚህ ጉዳይ ምን ማለትህ ነው ብለው ሲጠይቁት ይበልጥ እያብራራ ይነግራቸዋል። ነገር ግን ዮሐንስ 6 ላይ ስለ ቅዱስ ቁርባኑ ስለ ስጋውና ደሙ ያወራውን ጉዳይ በሚመለከት ሐዋርያቱ ማብራሪያ ሲጠይቁት ግን በግልጽ ያላቸው ነገር ምንድን ነው? የተናገርኩትን አልሰማችሁኝም ወይ ወይ የምናገረው አይሰማችሁም ወይ አይነት ነው። የሰማችሁት የተናገርኩትን ነው። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ነው ያላቸው በግልጽ። ቅዱስ ዮሐንስ ያንን ወንጌል ክፍል ሲያጠናቅቅ ምንድን ነው የሚለው? ከዚያን ጊዜ ጀምሮ በርካታ ደቀ መዛሙርቱ ከክርስቶስ ኢየሱስ ጋር አብረው መሆን አቆሙ ወይም ተመለሱ ወደ ኋላ ይላል። ስለዚህ ክርስቶስ ተከታዮቹን እስኪያጣ ድረስ የሚያደርሰው እጅግ ወሳኝ ምዕራፍና ትምህርት መሆኑን ትረዳለህ። እኔና ክሊፍና ስቱዋርት ያንን ክርክር ካደረግን በኋላ በቀጣዩ ቀናት ክሊፍ በዚህ ጉዳይ ላይ ምን ትላለህ ተብሎ ሲጠየቅ የሰጠው ምላሽ አንድምታ ምንድን ነው? እኔ እንዲህ አይነት ነገር አያስጨንቀኝም ወይም አያገባኝም የሚል አይነት ነው። ነገር ግን እኔ ከእሱ ጋር ሄጄ ቃላትን የተለዋወጥኩትና የተከራከርኩት ብሎም ደግሞ በቦታው ላይ ለነበሩና በቪዲዮም ለሚመለከቱት ሁሉ ማስተላለፍ የተፈለገው መልእክት ግን የቅዱስ ቁርባን ጉዳይ ግድ ሊልህ ይገባል የሚል መልእክት ለማስተላለፍ ነው። ምክንያቱም ክርስቶስ ግድ ብሎታል። ስለዚህ ትእዛዝ ክርስቶስ ግድ ብሎት በግልጽ ተናግሯል። ምክንያቱም ቅዱስ ቁርባንም ሆኑ ሌሎች የቤተ ክርስቲያን ምስጢራት እግዚአብሔር በሕይወታችን ላይ ስራ የሚሰራባቸው መንገዶች ናቸው። ቀደም ብለን ከቪዲዮ በፊትም ከአንተ ጋርም ስናወራበት የነበረው ነገር ይህንን ነው አይደለ? ምስጢራት የኛ ስራዎች አይደሉም፣ የእግዚአብሔር ስራዎች ናቸው። እነዚህ የእግዚአብሔር መለኮታዊ ኃይል በእኛ የቀን ተቀን ሕይወታችን ላይ የሚገለጥባቸው መንገዶች ናቸው። ስለዚህ ቅዱስ ቁርባንም ክርስቶስ ስለኛ መታደስ ራሱን አሳልፎ የሰጠበት ነው። የትኛው ሰው ነው ስለ አንተ መዳንና መታደስ ራሱን አሳልፎ የሚሰጥ? ይሄ እኮ ታላቁ የፍቅር ስራ ነው። ስለዚህ ማነንና ነው እኛ አይ ይሄ አያስፈልገንም የምንለው? ይሄ ምናልባት በዓለማችን ላይ ትልቁ ስድብ ነው ብዬ ነው የማስበው። ለምሳሌ እኔ አንተን ለማስተናገድ ብዬ አምስት አይነት ወጦችንና ምግቦችን ሳበስል ዋልኩኝ። ያንን ስጨርስ ደሜንና ላቤን ጠብ አድርጌ የሰራሁት ሙያዬ ነው ብዬ እልሃለሁኝ። በዛ ሰዓት አንተ አልፈልግም፣ እኔ አልበላም ብትለኝ ለእኔ ስድብ ነው አይደል? ላበሰልኩት ሰው ስድብ ነው አይደለ? ልክ እንደዛ ክርስቶስን አስበው። ክርስቶስ ምግብ አይደለም ያበሰለው። ክርስቶስ ምግብ አይደለም የሰራው፣ ራሱ ምግብ ነው። ስለኛ ድህነት፣ ስለኛ መታደስ ራሱን አሳልፎ የሰጠን ነው። አንቀበልህም ስንለው፣ አንበላም አንወስድም ስንለው ያ ትልቅ ክህደት ነው አይደል እንዴ? ነገር ግን ይህንን የምለው ለነሱ ስለ ፍቅር ነው እንጂ እነሱን ለማሸነፍ፣ እነሱን ለመምታት ብዬ አይደለም ይሄንን ነገር ምለው። እውነታው ምንድን ነው? ክሊፍና ስቱዋርት ከዛ ጊዜ ጀምሮ ስለ ቅዱስ ቁርባን ያላቸው አመለካከት ግን ተቀይሯል አይደል እንዴ? ተቃውሞ እናዝንብባቸው፣ አመጽ እንጥራባቸው እያልን አይደለም። ነገር ግን በዚህ ወሳኝ በሆነ ጉዳይ ላይ የጋራ የሆነ መግባባት ይኑረን እያልን ነው በማለት መልሱን ያጠቃልላል ዲያቆን ምህረት። ይህን ጊዜ ጠያቂው እንደዚህ ሲል ይጠይቀዋል። ቀደም ብለን ስናወራ የነበረው ሌላኛው ጉዳይ የምታምነውና የማታምነው ነገር መምረጥ፣ ከአንድ ሃይማኖት ውስጥ እየመረጥክ ይህን አምናለሁ ያንን አላምንም የማለት አስተሳሰቦችን ስናወራ ነበር። ከቅርብ ጊዜያት ወዲህ በክርስትና ውስጥ እንደዚህ አይነት ነገር እያስተዋልክ ነው? ዲያቆን ምህረት እንዲህ በማለት መመለስ ይጀምራል። በእርግጥም ከቅርብ ጊዜያት ወዲህ በሚያሳዝን ሁኔታ በዋናው ክርስትና እየተባለ በሚጠራው የምዕራቡ ዓለም ክርስትና ውስጥ እየገቡ ካሉ ጉዳዮች መካከል ክርስቶስን የአሊባባ ላይ ያለው ጂኒ አድርጎ የማሰብ አስተሳሰቦች አሉ። ሎቱ ስብሐት ለአምላክነቱ ክብር ይግባውና በፋኖስ ውስጥ ያለው ጂኒ የሚል አንድ ታሪክ ታስታውሰዋለህ። ኢየሱስ የሚፈለገው የልቦናዬን መሻት ሊፈጽምልኝ ብቻ ነው። ማንኛውንም ነገር ስፈልግ፣ ከሱ ስፈልግ ወይም ደግሞ ከሃይማኖት የሆነ ነገር ስፈልግ ለኔ አስፈላጊ ነገር ነው። ነገር ግን ከኔ ፍላጎት ውጭ የሆነ ነገር በህይወቴ ሲሆን ወይም የሆነ የማልፈልገው ነገር ሲፈጠር ወይም ከስጋዬ ፍላጎት ውጭ የሆነ ነገር ሲፈጸም፣ ስለዚህ ለኔ አያስፈልገኝም፣ ይሄ ሃይማኖቱም ኢየሱስም አያስፈልገኝም የሚል አመለካከት ነው አሁን በምዕራቡ ዓለም ክርስትና ውስጥ ያለው። ኦንላይን ላይ በርካታ ሰዎችን የተለያዩ የሚያስደነግጡ አይነት ነገሮችን ሲያደርጉ ትመለከታለህ። በተለያዩ በማይረቡና ትውልድን በሚያጠፉ ባህሎች ውስጥ ሲሳተፉ ትመለከታለህ። ነገር ግን ደግሞ ራሳቸውን ክርስቲያን ነን ብለው ይጠራሉ። እንዴ፣ ክርስቲያን ማለት ምን ማለት ነው? የክርስቶስ ኢየሱስ ተከታይ ነኝ ስንል ምን ማለታችን ነው? መጽሐፍ ቅዱስን እንከተላለን ስንል ምን እያልን ነው? እነዚህ በሙሉ ራሳችንን ልንጠይቅ የሚገባን ጥያቄዎች ናቸው። የክርስቶስ ተከታይ ነን ስንል ክርስቶስን እየመሰልን ነው፣ ክርስቶስ የሚያደርገውን እናደርጋለን ማለት ነው። እሱ ለሐዋርያቱ የሰጠውን እምነት መከተል ማለት ነው። ለ2000 ዓመታት ተጠብቆ የቆየውን እምነት። እንደ ኦርቶዶክስ ክርስቲያንም ለፕሮቴስታንቶች ልናቀርብ የምንፈልገው ጥያቄ ይሄ ነው። የእናንተ ሃይማኖት የ500 ዓመታት ዕድሜ ያለው ሆኖ ሳለ እንዴት ነው ከክርስቶስን መከተል ጋር አብሮ ሊሄድ የሚችለው? ምክንያቱም ክርስቶስ ሰው የሆነው ከ500 ዓመታት በፊት አይደለም። ክርስቶስ ሰው የሆነው ከ2000 ዓመታት በፊት ነው። ስለዚህ ወደ ቀደመው ነገር መመለስ፣ ወደ ስረ መሰረቱ መመለስ አለብን። ወደ ቀደመው ነገር ተመልሰን ኦርቶዶክሳዊውን መንፈስ ማግኘት አለብን አይደል? ያ መንፈስ ከ2000 ዓመታት በፊት በጴንጤቆስጤ ቀን ለሐዋርያት የወረደላቸው መንፈስ ነው። ያንን መቀበል አለብን። ያኔ ነው ቤተ ክርስቲያንም የተወለደችው። ዲያቆን ምህረት እንዲህ ብሎ መልሶ እንዳጠቃለለ ጠያቂው እንዲህ በማለት ይጠይቀዋል። ቅርብ ጊዜ እያስተዋልን ያለነው ነገር አንድ ነገር ምንድነው? ሰው እንደ pendulum በሃይማኖት ጉዳይ ሲወዛወዝ ታየዋለህ። ምናልባትም ይሄ ከእውቀት ማነስም ወይም ደግሞ ብዙ እውቀት ራስ ላይ ከመጫንም የመጣ ነው ብዬ አስባለሁ። ነገር ግን አንድ ሰው በዚህኛው ዘመንና እድሜው ትክክለኛውን ሃይማኖት ማግኘት ቢፈልግ እንዴት ባለ መንገድ ፈልጎ ማግኘት አለበት ትላለህ? በዚህ ዘመን የክርስቶስ አካል መሆን ወይም ደግሞ የክርስቶስ ተከታይ መሆን የሚለውን ጉዳይ ወይም እውነት በሚመለከት ሰዎች ከእውነቱ ላይ አይናቸውን ዞር እንዲያደርጉ የሚያደርጋቸው ነገር ምንድነው? ክርስትና ቅርብ ጊዜ የተመሰረተ ክስተት ነው ብለው የሚያምኑ ሰዎች በመብዛታቸው ነው። ከጥቂት ሰከንዶች በፊት እንደተናገርኩት ክርስትና የ2000 ዓመታት ሃይማኖት ነው። ብዙዎቻችን ይሄ ነገር ጭንቅላታችን ላይ ብልጭ አይልልንም። ለምሳሌ አሜሪካ በዚህ ሰዓት ይህንን እየቀረጽን ባለንበት የአሜሪካ ነጻነት ቀን እየተከበረ ነው አይደለ? ምናልባት 200 ዓመታት ነው ከሆናት አሜሪካ ከተመሰረተች 250 ዓመታት ወይም አሜሪካ እንደ ሀገር ከተመሰረተች 250 ዓመት፣ 200 ዓመት አይደለ? እና ይሄንን በ10 አባዛው። ስለዚህ 10 አሜሪካዎች በሚመሰርቱበት እድሜ ይኸውም ከ2000 ዓመታት በፊት ነው ክርስትና የተመሰረተው ማለት ነው። ስለዚህ ክርስትና የጥንት ሃይማኖት ነው ማለት ነው። የክርስትናን ትክክለኛ እምነት ማወቅ የፈለገ ሰው ደግሞ ስለዚህ ወደ ኋላ ወደ ምንጩ ነው መመለስ ያለበት ማለት ነው። መጽሐፍ ቅዱስ ወደ ተጻፈበት እድሜና ዘመን ነው የምንመለሰው። የማይካደው መጽሐፍ ቅዱስ የተጻፈው በሰዎች ነው። ከሰማይ ዝም ብሎ የመጣ አንድ የተጠረዘ መጽሐፍ አይደለም። በዮሐንስ፣ በሉቃስ፣ በማርቆስ የተጻፈ ነው። እነሱ ደግሞ የየራሳቸው ደቀ መዛሙርት አላቸው። የሚያስተምሩት የራሳቸው የሆነ በዙሪያቸው ያለ ማህበረሰብ አለ። ቅዱስ ዮሐንስ በኤፌሶን የራሱ የሆነ የሚያስተምራቸው ደቀ መዛሙርት ትምህርት ቤት ነበረው። በርካታ በርካታ ተማሪዎች በኤፌሶን ከቅዱስ ዮሐንስ ይማሩ ነበር። ቅዱስ ዮሐንስና እመቤታችን በኤፌሶን ነበር የሚኖሩት። ማንም ሰው ይህንን ነገር አያውቅም። ከቅዱስ ዮሐንስ ደቀ መዛሙርት መካከል አንዱ ደግሞ ቅዱስ አግናጢዮስ ዘአንጾኪያ ነው። አግናጢዮስ ደግሞ የቀጣዮቹ ክርስቲያኖች ትውልድ የሆነ በሁለተኛው መቶ ክፍለ ዘመን ወይም በመጀመሪያዎቹ 100 ዓመታት ውስጥ የነበረ ሰው ነው። አግናጢዮስ ደግሞ የራሱ ደቀ መዛሙርት ነበሩ፣ እነ ኤሬኒየስን የመሳሰሉ። ስለዚህ ተከትለን ብንሄድ ይሄንን የሐሳብ ትምህርት ቤት እናገኛለን፣ ወይም የሐዋርያት አስተምህሮ ትምህርት ቤቶችን እናገኛለን ማለት ነው። በታሪክ ደረጃ በሚገርም ሁኔታ ጽሑፎቻቸው እስካሁን ድረስ አሉ። አሁንም ልናነባቸው እንችላለን። ሄደህ ጉግል ላይ search አድርገህ ልታገኝ ትችላለህ። በዚህ አጋጣሚ ይህንን ቪዲዮ የምትሰሙ ሰዎች ጉግል ላይ ሄዳችሁ የቅዱስ አግናጤዎስ መልእክቶች ብላችሁ search ብታደርጉ ታገኟቸዋላችሁ። በሰማሪያ ላሉ ክርስቲያኖች የላከው መልእክት፣ በፊላዴልፊያ ላሉ ክርስቲያኖች የላከው መልእክት ብላችሁ search ብታደርጉ ታገኟቸዋላችሁ። በዚህም የቅዱስ ዮሐንስ ደቀ መዝሙር የሆነ ሰው ስለ ቅዱስ ዮሐንስ ጽሑፎች ምን እንደሚል ማንበብ ትችላላችሁ ማለት ነው። ለምሳሌ የቅዱስ ቁርባንን ጉዳይ እኔ ለስቱዋርትና ክሊፍ ያቀረብኩላችሁ አንዱ መከራከሪያ ይሄ ነው። እሺ፣ እናንተ የራሳችሁ አተረጓጎም አላችሁ፣ እኔ የራሴ አተረጓጎም አለኝ። የማናችን ትክክለኛ መሆኑን የምናውቀው በምን መለኪያ ነው? ለምሳሌ እኔ በአንድ ርዕሰ ጉዳይ ላይ በ2025 ፓስተር ቢሊ ቦብ ጆ የተናገረውን ነገር ላዳምጥ ወይስ ደግሞ ወደኋላ ተመልሼ የቅዱስ ዮሐንስ ደቀ መዝሙር የተናገረውን ነገር ላዳምጥ? ይህን ጊዜ ጠያቂው በጣም ትክክል ነው። በስነ አመክንዮ ደረጃ እንኳን ብናየው የመጀመሪያውና ሁለተኛው መቶ ክፍለ ዘመን ላይ ያሉ ሰዎችን ነው ማዳመጥ ያለብን። ዲያቆን ምህረትም ቀበል አድርጎ እሱን እኮ ነው እምልህ፣ እነዚህ ሰዎች እነዚህ መጻሕፍት ሲጻፉ በሕይወት የነበሩ ሰዎች ናቸው። መጽሐፍ ቅዱስንም በቀጥታ በእጃቸው የተቀበሉ ሰዎች ናቸው። ስለዚህ አንድ ሰው ይህንን ነገር የሚያደርግ ከሆነ ብዙ ጊዜ ነገሮች ቀላል ነው የሚሆኑት። በተለይም ደግሞ እንደ ቅዱስ ቁርባን ያሉ ትልቅ መከራከሪያ ጉዳዮች ሲሆኑ። እኔ ሰዎች በመለኮታዊ ጉዳይ ማስተርስ ይኑራቸው ወይም ደግሞ በስነ መለኮት ትምህርት PhD ይማሩ እያልኩኝ አይደለም። ነገር ግን በጣም ወሳኝ የሆኑ ጉዳዮች ጥምቀት፣ ድህነት፣ ቅዱስ ቁርባን፣ ክህነት፣ በአጠቃላይ ምስጢራትን በሚመለከት በቀጥታ የመጀመሪያው፣ ሁለተኛውና ሶስተኛው መቶ ክፍለ ዘመን ላይ የተጻፉትን ብቻ በማንበብ እጅግ የሚያስገርም ማስረጃዎችን ማግኘት ይቻላል። ይህንን ስናይ ደግሞ በትክክል የምንረዳው ነገር ኦርቶዶክሳዊው አስተምህሮና አረዳድ ሁልጊዜም እንደምንለው ልክ እንደሆነ ነው በማለት ዲያቆን ምህረት መልሱን ያጠቃልላል። ይህንን ጊዜ የ The Orthodox Spirit ጠያቂ እንዲህ በማለት ይጠይቀዋል። ሌላው አስገራሚው ምናልባት የምናውቀው መከራከሪያ እስልምና ከ600 ዓመታት በኋላ መጥቶ ስለ ኢየሱስ ትክክለኛውን ትርክት የያዝኩት እኔ ነኝ ሲል፣ እንዴ ራሱ ክርስቶስ የነበረበት ዘመን እያለ ክርስቶስ ከመጣ ከ600 ዓመታት በኋላ የመጣን ሃይማኖት ተከትዬ ይሄ ልክ ነው እንዴት ልል እችላለሁ የሚል መከራከሪያ እናቀርባለን። በተመሳሳይ ፕሮቴስታንቶች እንደሚሉት እኛም የምንለው እንዴት ነው እናንተስ ከ1500 ዓመታት በፊት የነበሩ ጽሑፎችና አባቶች እያሉ እናንተ ከ1500 ዓመታት በኋላ የመጣችሁት ሰዎች ስለ ክርስቶስ ትክክለኛ እየተናገራችሁ እንደሆነ በምን እናውቃለን የሚሉ ነጥቦች አብሮ ይነሳል በማለት ይጠይቀዋል። ዲያቆን ምህረትም እንደዚህ በማለት ያብራራለታል። በጣም ትክክል ነው። እሱን እኮ ነው የምልህ። የትኛውም ክርስትናን የሚለጥጡ ሃይማኖቶች በሙሉ የሚይዙት አቋም ተመሳሳይ ነው። በአሁኑ ሰዓት በፕሮቴስታንቶች መካከል እንኳን ካየህ ኦንላይን ላይ እርስ በርሳቸው ሲከራከሩ ሶፋ ላይ ቁጭ ብለህ እነሱን ማየትን የመሰለ ነገር የለም። ምክንያቱም በስላሴ ጉዳይ እርስ በርሳቸው እየተከራከሩ ነው። አሁን ላይ በስላሴ አናምንም የሚሉት ጸረ ስላሴዎች ፕሮቴስታንቶችን ምንድን ነው የሚሏቸው? በመጽሐፍ ቅዱስ የሌለና በሰው የተሰራ ትውፊትን በመጽሐፍ ቅዱስ ውስጥ እየጨመራችሁ ነው፣ እኛ ነን የመጽሐፍ ቅዱስ ተከታዮች እያሉ ነው የሚከሷቸው ፕሮቴስታንቶቹን ራሳቸውን። ፕሮቴስታንቶች ከእኛ ጋር ሲከራከሩ የሚጠቀሙበትን መከራከሪያ ነው ራሳቸው እነዚሁ ከፕሮቴስታንት የወጡ ክንፎች ራሳቸው ፕሮቴስታንቶች ላይ የሚጠቀሙባቸው። ፕሮቴስታንት ከሆንክ በእርግጥም ትርጉም የሚሰጥ መከራከሪያ ነው። የቱ ቦታ ላይ ነው በግልጽ ቃል በቃል ስላሴ የሚል ነገር የተጠቀሰው? የለም አይደል? ስለዚህ ፕሮቴስታንቶች ራሳቸው ሊቀበሉት የሚገባው ሀቅ መጽሐፍ ቅዱስ በራሱ በጠረዘችውና በቀነነችው በቤተ ክርስቲያን መነጽር ሊታይ ይገባዋል የሚለውን ሀቅ ነው። ከዚያ ውጪ ግን እነዚህን ወሳኝ የምትላቸውን አስተምህሮች፣ doctrine ኦችን፣ እንደ ስላሴ ያሉትን ጉዳዮች መከራከሪያ አድርገህ መቅረብ አትችልም።
ክሊፍና ስቱዋርትም ሆኑ በርካታ ወንጌላውያን እንደ ዶግማ የቅድስት ሥላሴን ጉዳይ ይቀበላሉ አይደለ? በእርግጠኝነት ይቀበላሉ። ነገር ግን ደግሞ መጽሐፍ ቅዱስ ብቻ በሚለው አስተምህሮ የሥላሴን ጉዳይ ዶግማ አድርገህ መቀጠል አትችልም። ወይም sola scriptura በሚለው አስተምህሮ የሥላሴን ጉዳይ ለሰዎች ማሳመን አትችልም። ምክንያቱም በመጽሐፍ ቅዱስ ውስጥ ያለ የትኛውም ንባብ በተጻፈበት መንገድ ነው የምልህ፣ በተፈጥሯዊ መንገዱ ራሱ የሚመጣው በአተረጓጎም መነጽር ነው ወይም ሊተረጎም በሚችል መንገድ ነው የመጣው። ይህን ጊዜ ጠያቂ ጣልቃ ገባና እንደዚህ ሲል ጠየቀው፣ ታዲያ ለምን ይመስልሃል ሰዎች መጽሐፍ ቅዱስን በምናነብበት ወቅት እንዲሁም ደግሞ በቤተ ክርስቲያን ትውፊት ውስጥ የጥንት ቤተ ክርስቲያንን አስተምህሮ ከግምት ውስጥ ማስገባት አለብን፣ በምናምነው ነገር ውስጥ እነሱን ማስገባትና ማገናዘብ አለብን የሚለውን ጉዳይ ሰዎች መቀበል ያቃታቸው ለምን ይመስልሃል? ዲያቆን ምህረት መለሰ፣ እኔ ይሄ ነገር የሚመጣው ከ ego ወይም ከእብሪት ነው ብዬ ነው ማስበው። ምክንያቱም ማዕከላዊ የሆነ የቅዱሳት መጻሕፍት መተርጎሚያ መንገድ አለ ከተባለ፣ ስለዚህ እኔ በሚመቸኝ መንገድ ቅዱሳት መጻሕፍትን መተርጎም አልችልም ማለት ነው። ይህም አንተ ቀደም ብለህ ያነሳኸው ነጥብ ላይ ይኸውም የፈለግኩትን ነገር መምረጥና ማመን የሚለው ሐሳብ ላይ እንመጣለን። ትክክለኛ የሆነና ከግለሰባዊ አስተሳሰብ የወጣ የአተረጓጎም መንገድ ያለው ማዕከላዊ የትርጓሜ መንገድ የማይኖርህ ከሆነ አንተ እንደፈለግክ መጻሕፍትን መተርጎም ትችላለህ ማለት ነው። ከዚህ ውስጥ ይሄኛውን ነገር አምኜ እቀበለዋለሁ፣ ይሄኛውን ነገር አልፈልግም ብዬ ወደኋላ አወረውራለሁ ማለት ነው። ወደሚያወዛግቡ ርዕሶች ለመግባት አይደለም። ነገር ግን ይሄንን ጉዳይ አሁን ላይ እየገፋ እየመጣ እያየው ነው። በተለይ በርካታ ዘመን አመጣሽ የሚባሉ የክርስቲያን ነን የሚሉ ቸርቾች ከመጽሐፍ ቅዱስ ውስጥ ብዙውን ነገር ወደ ጀርባቸው እየወረወሩት ነው። ምክንያቱም ማንም ሰው ይሄንን ነገር ማድረግ አትችሉም፣ ስጋችሁን ማስደሰት አትችሉም እንዲላቸው ስለማይፈልጉ ከእብሪታቸው የመጣ ነው፣ መታዘዝ አይፈልጉም። ነገር ግን በዚህም አልክ በዛ ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ላይ ቤተ ክርስቲያን የእውነት ምሰሶ ማረጋገጫ ናት ብሎ ነግሮታል። መጽሐፍ ቅዱስ ነው የእውነት ምሰሶ አላለው። ማንም በመጽሐፍ ቅዱስ የሚደራደር የለም። ለምሳሌ መጽሐፍ ቅዱስ ታቦታችን ላይ አለ። ያንን ነገር በየሳምንቱ እሁድ እናነበዋለን። መጽሐፍ ቅዱስን ሙሉን በጭንቅላታቸው ይዘው የሚያነበንቡ ቅዱሳን ሊቃውንት፣ እንደዚሁም ገዳማውያን አባቶች አሉን። ስለዚህ መጽሐፍ ቅዱስን ከመጥላት አይደለም፣ ነገር ግን ወደ ኋላ እንዴት ነው መጽሐፍ ቅዱስን የምንገነዘበው ወደሚለው መመለስ ነው። ቅዱስ ጳውሎስ በግልጽ እንደነገረን የእውነቱ ምሰሶና ማረጋገጫ ቤተ ክርስቲያን ኤቅሌሲያ ናት ብሎናል። ስለዚህ የነዚህ ሰዎች ችግር ከእብሪታቸው የመጣ ነው። ሰዎች ይህንን ነገር መምረጥና መያዝ የሚባል ሃይማኖት የለም ተቀበሉ የሚላቸውን ሰው አይፈልጉም። ውድ የክብራን ሚዲያ ቤተሰቦች፣ ዲያቆን ምህረት መላኩ ከ The Orthodox Spirit ከተሰኘው ቻናል ጋር ያደረገው ቆይታ በዚሁ አያበቃም። ሁለተኛውን ክፍል ደግሞ በሚቀጥለው ቀን ወደ እናንተ የምናደርስ ይሆናል። እስከዚህ ሰዓት አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ከቆያችሁ አይቀር ቪዲዮን like እያደረጋችሁ፣ በ comment ሀሳባችሁን እያጋራችሁን፣ ለወዳጆቻችሁ እያጋራችሁ እንድታበረቱን በፍቅር ቃል እንጠይቃችኋለን። ለዚህ ቤት አዲስ ከሆናችሁ ክብራን ሚዲያ እንባላለን። Subscribe እያደረጋችሁ ተወዳጁን። ሰላመ ክርስቶስ ከሁላችን ጋር ይሁን። ይቆየን።